አንድ ያስገረመኝን ጠቃሚ ነገር ይዤላችሁ መጣው። ትልቁ ልጄ 4 ዓመቱ ኃይለኛ ጉንፋን ይዞታል። ማታ መተኛት አቃተው፣ በጣም ያስለዋል። ምን እንደማደርግ ሳስብ የት እንዳነበብኩት የረሳሁት አንድ መላ ትዝ አለኝ። መሞከር አይከፋም ብዬ የሞከርኩት አንድ ራስ መካከለኛ ሽንኩርት ላጥኩና በክብ ሁለት ቦታ ቆረጥኩት። ከዛ ውስጥ እግሩ ላይ አድርጌ ካልሲ ያደረኩለት። ከ2 ደቂቃ በኋላ ሳሉ ቆመ። ሙሉ ሌሊትም ሳያስለው ለሽ አለልኝ። ካላስቸገርኳችሁ ይህንን መላ ተጠቀሙበት የሚል እጅ ስልኬ ላይ ያገኘሁትን፣ በተለይ ደግሞ ፌስቡክ የእምዬ ማዕድ ለልጆቻችን የሚል አንድ group አለ። ያየሁት እንደምመለከተውም ደግሞ ከ88 ሺህ በላይ አባላት ያሉት group ነው። ይህ group እንግዲህ ልጆች ቤተሰቦቻቸው ለልጆቻቸው ምን ማድረግ አለብን፣ እንዴት ልጆቻችንን እንጠቅማለን፣ በተለይ ደግሞ የመጀመሪያ ልጅ ሲሆን ትንሽ አስቸጋሪ ነገር አለው። እነዚህን ሁሉ የሚፈቱባቸው group እንደሆነ ነው እየተመለከትኩ ያለሁት። ፋና ቀለማት የቤተሰብ ጥየቃ ሰዓታችን ላይ የተገናኘ ነው። በዚህ በቤተሰብ ጥየቃ ሰዓታችን ዛሬ የምናደርገው ቆይታ ቀደም ብዬ እየነገርኳችሁ የነበረ ጉዳይን የሚያመላክት ነው። በፌስቡክ ተገናኝተው ትልቅ ቤተሰብ የመሰረቱ ቤተሰቦች አሉን። ዛሬ ከነሱ ጋር ጥሩ ቤተሰባዊ ጊዜ፣ ጥሩ ቤተሰባዊ ቆይታ እናደርጋለን። ጸጥ ያለ ነገር ይመስላል። እንግዲህ ጨዋታቸውን አልጀመሩ ይሆን አላውቅም። እዚህኛውን በር ላይ ተመልካቾቻችን ራሴ ነኝ የገባው ዛሬ፣ ተቀባይም አላስፈለገኝም፣ እየገባው ነው። እንዴት አላችሁ? እንዴት ናችሁ? ተመልካቾቻችን እንደዚህ ውብ ሆነው እንደሚጠብቁኝ ባቅ እኔ እንደዚህ ለብሼ አልመጣም ነበረ። ለማንኛውም ዛሬ ቤተሰብ ጥየቃ ቆይታችንን የምናደርገው እንደምትመለከቱት እዚህ ጋር ልቀመጥ መሰለኝ ከነዚህ ውብ እናቶች ጋር ነው። ቀደም ሲል ስለዚህ ቤተሰብ የተወሰነ ሀሳብ እየነገርኳችሁ ነበረ። ካፍታ ቆይታ በኋላ ተመልሰን ስንገናኝ ጥሩ ቤተሰባዊ ጊዜ፣ ጥሩ ቤተሰባዊ ቆይታን የምናደርግ ነው የሚሆነው። የቤተሰብ ጥየቃ ፋና ቀለማት ላይ ነው ያላችሁት። ዛሬ ቀደም ብዬ አንድ ታሪክንም መግቢያ ላይ ያነሳሁኝ ነበረ። ከዛ በተጨማሪ ደግሞ ትልቅ ቤተሰብ መሀል ነው የምንገኘውም ስላችሁ ነበር። እዚህ ጋር የምታያቸው የተወሰኑ የተመረጡ አባላት ብቻ ናቸው እንጂ ከ88 ሺህ በላይ አባላት ያሉት ትልቅ group ውስጥ ነው የገባነው ዛሬ ማለት ነው። ከነሱ ግን ከተመረጡት ጋር ዛሬ ጥሩ ቤተሰባዊ ጊዜ ነው የምናሳልፈው። አይደለም እንዴ? ለምንድን ነው የምትፈዙት? ሳንጀምር ገና። እሺ፣ ዛሬ የገባነው የእምዬ ማዕድ ለልጆቻችን የተሰኘ አባል ውስጥ ነው እያልኩኝ ነበርና እንደው ምንድን ነው ስለዚህ የ group የተወሰነ ሀሳብ የሚነግረኝ ማን ነው? መቼስ ነው የተከፈተው የሚለውን። እሺ፣ እንግዲህ ፈቃደኛ የሆነ ሰው
Group ኡ
ራስሽን አስታውቂልኝ መጀመሪያ።
ሀያት እባላለሁ። ከ group መስራቾች አንዷ ነኝ። Group ኡ ሲመሰረት የዛሬ 5 ወር አካባቢ ነው የተመሰረተው። ያው ከዚህ ቀደም የምንተዋወቅ ሰዎች ነበርን admin ኦቹ። ሁላችንም አንድ አይነት አላማ ስለነበርን እና ብዙ እናቶች ልጆቻችን ምን አይነት ምሳቃ እናጥቅስ፣ ከ6 ወር በላይ ያሉ እናቶች ደግሞ በተለይ አዲስ እናቶች ሲሆኑ ምን እንመግባቸው የሚል ሀሳብ እንደሚይዛቸው ያው ሁላችንም እናት ስለሆንን እናውቀዋለን። ስለዚህ አላማችን አንድ ስለነበረ ያንን ነገር ለማሳካት ነው ቀድመን የተመሰረተው። ከ group ርዕስም እንደሚናገረው የእምዬ ማዕድ፣ የእናቶች ማዕድ።
አንቺ ነሽ ስም ያወጣሽለት?
አይ አይደለሁም ያወጣችለት እሷ ናት። እውነት ለመናገር የ group ኡን ስም ያወጣችው ማይ ናት። ያው ሀሳቡን ስለወደድነው ተቀበልናት። ያወጣችው ግን እሷ ነበረች። እውነትም ደግሞ ደስ የሚል ስም ነው። እምዬ እናትን የሚገልጽ ነገር ስለሆነ ደስ ብሎን ተስማምተን ያደረግነው ነው። ሁላችንም ግን የቤት እመቤት ብቻ አይደለንም። ብዙ ሰው ምን ይመስለዋል? ቤት ቁጭ ብለን የምንሰራ ይመስለው፣ ግን ሁሉም እንደዛ አይደለም። የጤና ባለሙያ አለ፣ ከ admin ኦቹ መካከል አስተማሪ አለ፣ ነጋዴ አለ። ብዙ ነገርን ያማከለ ነው። በምናውቀው እውቀት ከእኛም ያለን እውቀት እንትን እንላለን፣ እኛም የማናውቀውን ደግሞ ከ group እንትኖች member ኦች እየሰበሰብን ነው ማለት ነው።
በጣም ጥሩ። ርዕስ ካወጣሹ ጋር ልምጣ እስኪ። እንዴት መጣልሽ? አንዳንዴ እኔም ፕሮግራም ስሰራ አሁን አንዳንዴ ርዕስ ማውጣት ትንሽ ይቸግረኛል እና ለአንዳንድ ነገሮች ርዕስ መስጠት ትንሽ ያስቸግራል። አንቺ እንዴት መጣልሽ ሀሳቡ?
እኛ ስንነጋገር መጀመሪያ ከኪዩ ጋር ሆነን እና ደግሞ ሌሎች admin ኦች ሆነን ተሰብስበን አንድ አይነት አላማ ነበረን እና ርዕስ ምን ብንለው የተሻለ ነው በሚለው ሁላችንም assignment ወስደን ስንሰራ ሳስበው የምንሰራው ምግብ ነው፣ ግን ደግሞ ምግብ ብቻ ሳይሆን ከምግብ ወጣ ያለ ነገሮችንም እናቶቻችን ምን ይሰራሉ፣ ስለምናነበው ነገር፣ ስለ ውበታችን ብዙ ነገርን ያማከለ ነው እና ያንን እንትን ሲል ማዕድ ሲባል የሚበላበት ማዕድ ብቻ ሳይሆን ያው እንደዚህ ስብስብ ስንል ራሱ እንደ ማዕድ ነው የሚቆጠረው። እና እምዬ ደግሞ ማለት ሩህሩህ ማለት ነው። እናትነትን ይገልጻል። ሀገርም በእናት አይደለም የምትጠራው እና እምዬ የሚለው ነገር እኛም አብዛኞቻችን እናቶች ነን እና እምዬ የሚለውን ነገር ሳቀርብላቸው ሁሉም ነው የተስማሙት።
ደስ ይላል አይደል? ርዕሱም ሳብ የሚያደርግ እንትን አለው። ምንድን ነው በእምዬ ማዕድ ለልጆቻችን ላይ ምን ምን ምንድን ነው የሚሰሩት? በ group ኣችሁ ላይ ምንድን ነው የምታደርጉት?
እኛ የምናደርገው ምንድን ነው፣ መጀመሪያ እንትን ስንል ስንነሳ ምንድን ነው፣ ወደ ትምህርት ቤት ልጆቻችንን ስንወስድ በጣም ብዙ ጊዜ ግራ እንጋባለን። አንድ አይነት ምግቦችን ብቻ እየሰራን አሁን ለምሳሌ ሩዝ ሩዝ ብቻ ሆኖ መስራት በሚባለውን አይነት ነገሮች እንዳይሆኑ እያንዳንዳችን ቤታችን ውስጥ የምንሰራውን ከ6 ወር ጀምሮ ላሉ ልጆች ዱባ ማንጠቀም አሁን ሩዝን ብስኩት እናደርገዋለን፣ ቺፕስ እናደርገዋለን እና በብዙ አይነት ያንን የተማርነው ከማን ነው? ከእምዬ ከስብስቡ ነው። እና ያንን ለሌሎች መማሪያ ይሆናል። ጠዋት ተነስቶ ምን ልስራለት ለልጄ፣ ምሳ ምን ልስራ፣ ቁርስ ምን ልስራ ራሱ በጣም ግራ ይገባል። እና ያንን እፎይታ ለመስጠት ከሚል እንዴ እኔ በጣም ምንም ቃል የለኝም በእውነት።
ምን ያህል ጠቀመሽ ግን? ሙያ ተማርሽበት?
አዎ በጣም ብዙ። እና ደግሞ ጠዋት አሁን ስነሳ ማታ ፌስቡኬ ላይ አይና የነገ ቁርስ አግኝቻለሁ ሁላ ብዬ ነው comment ማረገው ማለት ነው። አይና ከዛ ለምሳም አግኝቻለሁ እንላለን እንትን ስንል ግራ እንዳንጋባ ማለት ነው። ብዙዎችም ተጠቅመውበታል ብዬ አስባለሁኝ። ከዛ በተጨማሪ ደግሞ ቤት ውስጥ ልጆቻችንን እያሳደገን የምንቀመጥ እናቶች የማንበብ ባህላችንን እንድናዳብር፣ መጻፍ የምንችል ሰዎች የስነ ጽሁፍ ባህላችንን እንድናዳብር የንባብ ቀን አለ። ውበታችንን የምንጠብቅባቸው ቀናቶች አሉ። ስለ ውበታችን እኔ የማውቀውን አንዳቸው ላያውቁ ይችላሉና ከዛ ብዙ እንማራለን። ስለ ጸጉራችን፣ ስለ ውበታችን፣ even ውሏችን። እሁድ ደግሞ ስለ ውሎ የምናወራበት ቀን አለ። ያ ደግሞ ስለ ውሏችን እንዴት እያሳለፍ እንደሆነ family time ያለውን እንትን ብዙ ጊዜ ሩጫ ብቻ እንዳይሆን እንመካከራለን። ስለ ትዳራችን እናወራለን፣ ገጠመኞች እናወራለን፣ ስለ ልጆቻችን፣ ስለ አመጋገብ እና እኔ በጣም ደስተኛ እየሆንኩኝ ነው። ጠዋት እንደውም ከእንቅልፌ ስነሳ ቀድሜ እንትን ብዬ አይቼ ምናምን ነገር ነው እና እኔ ተጠቅሞኛል።
በጣም ጥሩ። ከኪያ ጋር በስልክ ቀደም ብለን እያወራን ነበረ። በተለይ ደግሞ ስለዚህ group ከሰኞ እስከ እሁድ ቀናት መድባችሁላቸዋል፣ የምትሰሩባቸው ነገሮች አሏችሁ። ለእኔ የተወሰነ ሀሳብ እየነገርሽኝ ነበርና ተመልካቾች እንዲያውቋቸው ምን ምን ነው የምትጠቀሙባቸው፣ ቀኖቹ ላይ ያሏችሁ ነገሮች ምንድን ናቸው የሚሉትን ሀሳቦች ደግሞ ንገሪን አንቺ።
ያው አሁን ማየም ጀምረዋለች። አሁን የመጀመሪያው ከሰኞ ብንነሳ የመጀመሪያ ቀናችን የይቅርታ፣ የትውውቅ፣ የምስጋና ቀናችን ነው።
ሰኞ ነው ይሄ።
ሰኞ ማለት ነው። የትውውቅ ማለት ምንድን ነው? ሁሌም በየቀኑ 1000 ያህል member ይገባል። በየቀኑ እናስገባለን አዳዲስ አባሎቻችን ማለት ነው። እና እነዛ አባሎቻችን ሲገቡ ያው አዲስ ቤት እንኳን ሰው ቤት ስንገባ እኮ ግር ይለናል አይደለ? ያ ስሜት እንዳይሰማቸው ቤተሰባዊነት እንዲሰማቸው እንኳን ደህና መጣችሁ አይነት admin team ኡ ይተዋወቃል። የትውውቅ ቀን ነው። እነሱ ሲገቡም ራሳቸውን ያስተዋውቃሉ። ሌላው ትልቁ የትውውቅ ቀን የሚጠቅመን ለምንድን ነው? ማን ምን አይነት profession ውስጥ እንዳለ፣ ለምን የሆነ ነገር ስንፈልግ አንድ እናት ተቸግራ ስጠይቅ የሚረዱን ሰዎች እናገኛለን እዛ መሀል ማለት ነው። ስለዚህ መተዋወቃችን ያንንም ጥቅም ይዞልን ይመጣል ማለት ነው። Plus ቤተሰባዊነት እንዲሰማቸው ነው እንትን እንዳይሉ። Plus የይቅርታም ቀናችን ነው። ማክሰኞ ደግሞ ስለ ልጆቻችን የምናወራበት ቀን ነው። ስለ ልጆቻችን ምንድን ነው የልጆቻችን አመጋገብ፣ አሁን ማየ ነግራሻለች። አመጋገባቸውን በአጠቃላይ ልጆች ምንድን ነው መመገብ ያለብን ከቤታችን። እኛ በብዛት ምንድን ነው የእኛ page ላይ በጣም ትኩረት አድርገን የምንሰራበት እነዚህ የታሸጉ ምግቦችን ከውጭ ተዘጋጅተው የሚሰሩ ነገሮችን አናበረታታም። ሁሌም ቢሆን ቤታችን ባለው ነገር ምንድን ነው ሰርተን ልጆቻችን መመገብ ያለብን ከጤናማ አንጻር ከኢኮኖሚም አንጻር እዛ ላይ focus እናደርጋለን። እና የልጆቻችን አመጋገብ አሁን እሷ እንዳለችሽ ነው። ለምሳሌ አሁን ቀላሉ ነገር ዱባ ብዙ ሰው አይወድም። በቃ አንወድም የሚል ሰው ይበዛል ሲጠየቅ። ግን ዱባን እኛ ቤት ብትመጪ እኛ ቤተሰብ ቤት ሾርባ እናደርገዋለን፣ cookies ይሰራል፣ ኬክ እንሰራዋለን፣ የሚገራርሙ ማለት ነው። እና ያ ነገር ሰው አሃ ለካ እንደዚህ ይሰራል እንዴ፣
ስለዚህ እሱን ታጋራለሽ የምትሰሪው
እሱን እናጋራለን። እኔ የራሴን አጋራለሁ፣ እሷ የራሷን፣ ሁሉም አባል የየራሱን ቤቱ የሞከረውን ነገር ያመጣል።
ከዛ plus ሌላው ደግሞ ትልቁ ነገር ከነ አሰራሩ ነው የምንጽፈው። ምግቡን ብቻ አይደለም፣ እያንዳንዱ procedure ኡ ሳይቀር፣ መለኪያዎቹ ሳይቀሩ፣ ለምሳሌ አንድ ማንኪያ እንትን ትጠቀሚያለሽ፣ ሁለት እንቁላል ትጠቀሚያለሽ እያልን detail ኡን ነው ልክ እንደ ቤታችን ጓዳችን እንደምንሰራው ማለት ነው። ያንን እናደርጋለን። ምንም እንኳን ስለ ምግብ አዲስ እናት ሆና እንኳን እውቀት ባይኖራት ያችን ነገር ፌስቡኳን ብቻ ከፈት አድርጋ ያንን መጠቀም ትችላለች። ስለዚህ ልጇን ትምህርት ቤት ትሸኛለች፣ ሰርታ ሳህን ትቋጥራለች። Plus ደግሞ ቤት ውስጥ ላለ ከ6 ወር ጀምሮ የሚሰሩትን ነገሮች ታደርጋለች ማለት ነው። ሌላው የልጆቻችን ላይ ምን ይካተታል? ስለ ትምህርታቸው፣ ትምህርት እንዴት ነው የምናስጠናቸው ልጆችን፣ አስተዳደጋችን ላይ እንዴት ነው፣ screen time ላይ ልጆች ብዙ ሰዓት ያቆያሉ በአሁን ሰዓት አይደለ? ያንን ጨዋታዎችን፣ የድሮ ጨዋታዎችን፣ እኛ የምንጫወታቸው በእኛ ጊዜ የነበሩትን ጨዋታዎች፣ ያንቺ ልጅ ምንድን ነው የምታጫውቹ ቤት ውስጥ፣ እነዛን ጨዋታዎች ወደ ልጆቻችን share እናደርጋለን ማለት ነው። እነዚህ ሁሉ የልጆቻችን ላይ ሰፊ ናቸው። የልጆቻችን ቀን ነው እነዚህን ሁሉ የምናደርገው ማለት ነው። እንደዚህ እያልን ነው እየከፋፈልናቸው ቀኖቹን እስከ መጨረሻው የምንሄደው ማለት ነው።
ቅዳሜ ላይ ደግሞ ቅዳሜ ወይ እሁድ ላይ የተለየ ሀሳብ አለ። እናቶች የሚያነሷቸው በተለይ ደግሞ ከጤና ጋር በተያያዙ የሚያነሷቸው ጉዳዮች ካሉ ደግሞ የሕክምና ባለሙያም ጋር የምታደርጉት ጉዳይ እንዳለ እየነገርሽኝ ነበር።
አዎ፣ ቅዳሜ ቀን ነው። ቅዳሜ ቀን የሰየምነው ራሳችን ስለ ራሳችን፣ ስለ ወላጆች ማለት ነው። ስለ ወላጆች የምናወራበት ነው። እዛ ውስጥ ምን አለ? ያው እናትነት አብሮ ጤናም ያካትታል አይደለ? ስለ ውበታችን እንዳለ ሆኖ በቤት ውስጥ ራሳችንን ባለን ነገር እንዴት መጠበቅ እንችላለን። Even ወልደው ብዙ ጊዜ እናቶች ከወለድን በኋላ እኮ መጀመሪያ ከመውለዳችን በፊት ያለውን እንትን አናገኝም አይደለ?
ሰውነት ላይም ለውጥ ይኖራል።
Physically ብዙ ለውጥ ይመጣል። ያ ደግሞ depressed ነው የሚያደርጋቸው። Depression ውስጥ ይገባሉ ብዙ እናቶች። በቃ ወፈርኩኝ ወይም እንደዚህ ሆንኩኝ ምናምን አይነት እና በራሳቸው የመተማመናቸው አናገኘውም። ስለዚህ እነዛ እናቶች በቀላሉ እንዴት ነው ለካ እንደዚህም አይነት አለ እንዲህ ይላሉ። የነበረን በፊትና የአሁኑን እናካትታለን። ያ ነገር እንደገና በተጨማሪ ደግሞ የአካል እንቅስቃሴ እንደዚህ እንትን ምታሰራለች ከውፍረት ጋር ማለት ነው። ሲስተር ትንሳኤ ትባላለች። እሷ ያንን ነገር ታሰራልናለች ለእኛ እናቶች። እስቲ በጣም ወፍራችሁ በቃ ራሴን almost እያጣሁት ነው፣ በጣም ወፈርኩኝ፣ ራሴን እየጠላሁት ነው የምትሉ ካላችሁ እንላለን። ፎቷቸውን ያጋሩናል ከነ ኪሏቸው ጭምር ማለት ነው። ከዛ እነሱን ከእሷ ጋር እናገናኛለን። እሷ ያንን ታሰራናለች በቴሌግራም ኦንላይን።
ምን ያህል ለውጥ አያችሁበት ግን? እሱ አለው ለውጥ?
በጣም ለውጥ አለ። ኧረ እዚህም ይኸው የሰሩ አሉ።
82 ኪሎ ምናምን ገደማ ነበር።
ሸንቀጥ ያልሽው አሁን
አንድ ወር።
አዎ አሉ። ከዚህ ውስጥም የሚሰሩ አሉ። ለውጥ አለው። ሌላው ትልቁ እንዳልሽው የእናቶች ብዙ ጊዜ ከመውለድ ጋር እርግዝና አለ፣ መውለድ አለ። ከእሱ ጋር ተያይዞ ጽንስን በተመለከተ በአጠቃላይ ዶክተር ዳዊት መስፍን ይባላል። ከኛ ጋር አጋራችን ነው። እሱ ምንድነው የሚያደርግልን? ያው ሁልጊዜ እርግዝና ላይ እያንዳንዱ ደቂቃ ያስጨንቀናል። በተጨነቅን ቁጥር ደግሞ መቼስ ሄደን ሐኪም ጋር ካርድ እያወጣን አንጠይቅም። ስለዚህ እያንዳንዷን ነገር በተለይ ደግሞ የመጀመሪያ እርግዝና ሊሆን ይችላል። ሁሌም እርግዝና አዲስ ነው። ሁለትም ሶስትም ስለወለድን ሁሌም አዲስ ነው እና ለእያንዳንዱ ነገር ስለማንሄድ ጥያቄዎቻቸውን ያላቸውን ጥያቄ እርግዝናና ጽንስ፣ እሱ የማህፀንና የጽንስ ሐኪም ነው። ስለዚህ ያላቸውን ጥያቄዎች ወደኛ ይልካሉ። ወደ admin team ኡ ነው የሚልኩት። እኛ ደግሞ ያንን እኔም የጤና ባለሙያ ነኝ። ስለዚህ ምን አደርጋለሁ? እኛ በውስጥ ለእኛ ነው የሚልኩልን። ያንን አይተን ወደ እሱ ማለፍ ያለባቸውን ለእሱ እንልክለታለን። ከዛ እሱ ቅዳሜ ቀን መልሱን ይዞላቸው ለእያንዳንዱ ሰው፣ ለምሳሌ ሶስት ሰው ቢጠይቀው ለሶስቱም ሰው ምላሹን ይዞ ይመጣል ማለት ነው።
በጣም ደስ ይላል። የምናያቸው ነገሮች ምን ያህል እያሰለቹ እንደሆነ ፌስቡክ ላይ እና ብዙ ሰዎች deactive እያደረጉ ይወጣሉ አንዳንዴ እና እነዛ ነገሮች የሚቀንሱበት እንደዚህ አይደለም። ደግሞ ቁም ነገር ደግሞ የሚገርመው እኮ እንዴት ተሰባሰባላችሁ? ተሰባስባችሁ ደግሞ ፌስቡክ ላይ ብቻ አይደለም ደግሞ በአካልም ደግሞ እየተገናኛችሁም ታሳድጉታላችሁ። ስገባ ጀምሮ እንደማየው ሴቶች፣ እናቶች ከማማ ጀምሮ ሴት ነው ልጅ፣ ህፃን ልጅ ራሱ እኮ ሴት ነው ይዛችሁ የመጣችሁ፣ ሴት ብቻ ያለበት ነውና ስለ group ኣችሁ ንገሩኝ እስኪ። ሴቶች ብቻ ነው የሚገቡበት? እንደ ወንድ ድርሽ አይበልበት የሚባል ነው? እንዴት ነው? እንተዋወቅ አንቺን።
እሺ፣ ኤደን እባላለሁ። ያው ከ group admin team ውስጥ ነኝ። አንቺን እንዳልሽው ሳይሆን ወንዶችም አሉ በሀሳብ እኛን የሚደግፉን፣ የኛ ባለቤቶችም ማለት ነው። እነሱንም የጨመረ ነው እና ያው አብዛኛውን ጊዜ ሙያ ላይ ሲሆን ሴቶች ወይ ደግሞ እናቶች ስለሆኑ የሚሳተፉት በተሳትፎ አብዛኛውን እኛ ብንሆንም ብዙ ወንዶችም አሉን። ሌላኛው ደግሞ እነሱ ሳይናገሩ ያለፉት አለ። ሐሙስ ቀን ላይ መናገር ፈልጋለሁ በጣም እና ቤት ውስጥ ያሉ እናቶች ልጅ ለማሳደግ ቤት የተቀመጡ እናቶች አሉ። በዚህን ሰዓት ላይ ልጆቻቸው ሲያድጉ ነገ ወጣ ብለው መስራት የሚፈልጉ፣ ቤት ሆነው ደግሞ የሆነ ባላቸው ሙያ የሚሰሩ እናቶች አሉ። ለነዛ እናቶች መውጣት ለሚፈልጉት ያው CV እንደማስገባት ማለት ነው፣ ማስታወቂያ እንሰራላቸዋለን። የዛን ቀን ላይ ያላቸውን profession፣ ስራ ልምድ ካላቸው ስራ ልምዳቸውን፣ ስማቸውንና መስራት የሚፈልጉትን በምን ዘርፍ ላይ መስራት እንደሚፈልጉ እነሱ ሲልኩ እኛ post በማድረግ እየተባበርናቸው ነው ያለነው። ሌሎች ደግሞ ቤት ውስጥ ሆነው የሚሰሩ ባልትና የሚሰሩ እናቶች አሉ። ምንጣፎች፣ online market ደግሞ ልብሶችን ምናምን የሚሸጡ እናቶች የእነሱንም post ኦች በመቀበል እነሱን እቤት ውስጥ ሆነው እንዲሰሩ ኑሯቸውን እንዲያሸንፉ እናግዛቸዋለን። ሌላኛው አርብ ቀን ላይ የአትክልትና የፍራፍሬ ቀን አለ። ብዙ እናቶች ከወለድን በኋላ ውፍረት ይመጣል እና አትክልትና ፍራፍሬ ደግሞ ጤናማ ምግብ ነው፣ ለውፍረትም አያጋልጠንም።
ስለዚህ አርብ አርብ አትክልትና ፍራፍሬ ብቻ ነው የምትበሉት?
ያው መብላት ያለብን እናበረታታለን። አዎ፣ ይሄንን ብንበላ የተሻለ ነው የሚል አርብ አርብ እንደዚ አይነት post ኦችን ነው የምንቀበለው እና ያው እናቶች እንዳትወፍሩ አንዳንዴ ሰላጣ ምናምን ብሉ እንላለን ማለት ነው።
እኔ ሸንቀጥ ያልኩት እናት ሆኜ ለዛ ነው የሚመስለኝ። ሌላው ስለዚህ ወንዶችም አባላት እንዳላችሁ ካነሳን አባቶች፣ ባሎች ይኖራሉ ጠንካሮች እና ለዛ ነው ሀሳቡን ያነሳሁት ይገባሉ የሚለው። ግን ከዛም በተጨማሪ እዚህ የእናንተ አባል ለመሆን መስፈርት አላችሁ ወይ? መቼም ሁሉም ሰው group ውስጥ ለመቀላቀል ሲልክ ወዲያውኑ accept አይደረግም ብዬ አስባለሁኝ እና ምንድን ነው መስፈርቶቹ? እሺ። ሌላው ያልነገርኳችሁ ተመልካቾቻችን ቆንጆ ቡና እየተዘጋጀ ነበረ። ቡናንም ቆልታ ነበር። ሌላ ጊዜ ቡና ሲቆላ ይጨስ ነበር እየዞረ። ዛሬ እሱን አልተመለከትኩም፣ ግን አለች ትነግረናለች። እሱን እመጣለሁ ካልኩኝ በኋላ አይሆንም። እሺ፣ መስፈርቶቹን ንገሪኝ እስኪ።
በመጀመሪያ ያው ስንቀበል ዋናው መስፈርት ቤቱ ምንም አይነት ስለ ሃይማኖትና ስለ ፖለቲካም ሆነ ስለ ምንም ነገር የውጫዊ ነገር ስለምዬና ስለ ልጆች ብቻ ነው ቤቱ የሚያገባው የሚያወራበትም። ሌላ ደግሞ ምንም አይነት comment እያየን ስናሳልፍ እና እያየን እየመረጥን ነው የምናሳልፈው፣ አናሳልፍም እንደዚህ አይነት ነገሮች። አንዳንድ ጊዜ ደግሞ comment ስር ልታዩ ወዲያውኑ ልታገኙ ማችሁ ቦታ ላይ ሲገኝ ደንበኞች የቤቱ አባላትም ይነግሩናል። እኛም ደግሞ ባየን ሰዓት ምንም አይነት እንትን አንሰጣቸውም፣ እላፊ አንሰጥም። ከቤቱ ማስወጣትም ካለብን እያመሰገንን በውስጥ ይቅርታ እያልን ይቅርታ አድርጉልን እያልን እናሰናብታለን። ካልሆነም ደግሞ በውስጥ ገብተን እናናግራቸዋለን። እንደዚህ አይነት ነገር ቤት ውስጥ ማስተላለፍ አይቻልም፣ እንዳይለመዳችሁ እንላቸዋለን።
ስለዚህ ማንኛውም ግን መጀመሪያ አባል መሆን የፈለገ ሰው
መግባት ይችላል። ምንም አይነት ሕግ የለውም።
ከእናንተ ከአባላቶቻችሁ ግን ማን ነው በጣም ፈጣን የተለየ የምታነሱት የምታደንቁት ማንን ነው? አንዳንዴ ጥያቄ በመጠየቅ ሊሆን ይችላል። ብቻ የምታነሷቸው በጣም የምታደንቁት ማን ነው አባላችሁ? የምትደነቂ?
ሰብለ በጣም በጣም ሁልጊዜ ምግቧ ማንኛውንም ሰው በግድ group ውስጥ እንዲገባ ይቅርታ ግን ሰብሊ በጣም መመስገን አለባት።
ማይኩን ያዥልን። እሺ።
ማንም ሰው የምዬ ማዕድ ሲል ሰብለን በመጀመሪያ የማያነሳ አይኖርም ብዬ አላስብም። እና ሰብሊ ደግሞ አጋጣሚ የሆነው ስላልተመቻት ነው ያልመጣችው። ሰብሊም ባለችበት ሰላምታችን ይድረሳት።
ሰላም ብለናል። እሺ፣ እዚህ ጋር ቅድምም ስገባ እያልኩኝ ነበረ፣ ሙሸበክ እያየሁኝ ነበረ። ዝም ብሎ አይደለም፣ ከድሬዳዋ የመጣ ነው፣ ከዛው ነው ተመልካቾቻችን። እና ከድሬዳዋም የመጡ እዚህ ጋር የምታዩቸው በሙሉ ዛሬ የተሰባሰቡት አዎ በዋነኝነት የሚተዋወቁት በፌስቡክ ነው እና ከተለያዩ የሀገራችን ክፍሎች የመጡ ናቸው። ከተለያዩ ቦታ መጥተዋል። የሚሰባሰቡባቸውም የተለያዩ መንገዶችም ይኖራቸዋል እና አሁን ለምሳሌ ከድሬዳዋ ነው የመጣሁት እያልሽኝ ነበር። እሺ፣ ከሌላም ቦታ የመጡ ካሉ እስኪ በዚሁ አስታውቂን ከየት ከየት እንደመጡ።
ኪያ ከናዝሬት ነው የመጣችው። ሙኒት ከሀረር ነው የመጣችው። ተናገሪ። እኔ ከድሬዳዋ ነው የመጣሁት።
እዚህ ከአዲስ አበባም አለ። አዎ። ስለዚህ ከተለያዩ ቦታ ነው እናንተ የተወሰናችሁ ተመራርጣችሁ ነው የመጣችሁት ዛሬ እንጂ ከኢትዮጵያም ውጭ ያላችሁ እዚህም ያላችሁና ከተለያዩ ቦታዎች ላይ እንግዲህ አንድ ቦታ ላይ ወይ እዚህ አዲስ አበባ ላይ ብቻ አይደለም፣ ከተለያዩ የሀገራችን ክፍሎች ነው ሀሳቦቻችሁን የምትከፋፈሉት። ስለዚህ በዋነኝነት ዝም ብዬ ስመለከት የዚህ group ሀሳቦቻችሁ በተለይ ደግሞ እናቶች በጣም ጠንካራ እንዲሆኑ፣ ቤት እንዳይቀመጡ፣ እንዲበረቱ የምታግዙበትም ትልቅ group እንደሆነ አስባለሁኝ። ከዚህ አባላት ዛሬ እናንተን ያገኘ፣ በተለይ admin ኦቹ ከዚህ በፊትም ተገናኝታችሁ ሊሆን ይችላል እና ዛሬ ግን እዚህ ያገኛችሁ፣ እዚህ የተገናኛችሁ አባላታችሁ ካላችሁ ደግሞ እንተዋወቅ እናንተን።
ምህረት እባላለሁ።
እሺ ምህረት፣ ዛሬ ስታገኛቸው በተለይ ደግሞ ፌስቡክ ላይ active ልትሆኚ ትችያለሽ፣ የራስሽን ሀሳቦችን ልትገልጪ ትችያለሽ እና በአካል ዛሬ ስታገኛቸው ምን ተሰማሽ?
በጣም ነው ደስ ያለኝ፣ እጅግ በጣም። በየቀኑ ፌስቡክ ስጠቀም መጀመሪያ page የምከፍተው እምዮቹን ነው። ለእያንዳንዱ የምችለውን comment እሰጣለሁ። በጣም ደስ እያለኝ የሚያዝናና፣ በተለይ ከሚያዝናኑ comment ኦች ከሚሰጡት አንዱ ኤደን፣ እጅግ በጣም አንዳንዴ መሽቶ ራሱ ኧረ ተኙ እየተባልን ሁሉ በቃ ደስ እያለን እናወራለን። እጅግ በጣም ከጠቀመኝ አንጻር እድሉን ካገኘው ለልጆቼ ጤናማ ምግብ እንድመግብ አድርጎኛል። ጠዋት ተነስቼ ምን ልስራ አልልም። ማታ ላይ page ኡን አያለሁኝ፣ የሚያስፈልገኝን ነገር አዘጋጅቼ አድራለሁ። አንዳንድ ጊዜ የሰራሁትን ምግብ ስ post አብዝቼ ልልክ እችላለሁ። ብዙ ጊዜ ልጆች ትምህርት ቤት ጨርሱ ይባላሉ። ለምን ጨርስ አልመጣም ብዬ እቀጣለሁ። እና እዛ ፔጁ ላይ በም post ጊዜ እንደዚህ አይነት ምግብ አታብዢ፣ ምግቦች ደግሞ ለምሳሌ አሁን እኛ የስንዴ ዘር ልንልክ እንችላለን አንድ ላይ፣ ይሄኛው ምግብ ከዚህ ጋር ብትቀላቂው፣ እንደዚህ አይነት ነገሮችን ከየትም አናገኝም፣ ከዚህ group ነው። የተለያዩ ምግቦች በሚ post ቱ ጊዜ እንድንሞክር ያደርገናል፣ ባለሙያም እንድንሆን።
አይተሽ አሁን የማታውቂያቸው ምግቦች ሊሆን ይችላል። ያው ቀደም ሲልም እንደተነሳው ከናሰራሩ ነው የሚቀመጡት እና የሞከርሻቸው ከዛን የወደድሻቸው ነገሮች አሉ?
በጣም። ለምሳሌ አሁን ሙኒት የሱቅ ዳቦ ከምትገዙ ቤታችሁ ሞክሩት ብላን፣ እንግዲህ ባለ ሱቆች እንዳትቀየሙኝ፣ የሱቅ ዳቦ መግዛት ትቻለሁ፣ አልገዛም። ሌላው ኪያ የሰራችውን ምግብ ሞክሬያለሁኝ፣ ተሳክቶልኛልም። እንግዲህ ጥሩ comment ኦችም አግኝቻለሁኝ። ጤናማ ምግብ እንድንመግብ፣ ከዛም በላይ ደግሞ ራሴን ባስተዋወኩበት ጊዜ ከምሰራው ትርፍ ስራ የምሰራው ስራ አለኝ። እሱን በማስተዋወቄ ሁለት እናቶች አዘውኝ ሰርቼ፣ አንዷ እንደውም የምሰራበት ድረስ መታ ነው የወሰደችው። እጅ ስራዎች እሰራለሁ ለህፃናት ካባ፣ ኮፍያ፣ ክረምት ነው መጪው እንግዲህ እንደውም በዚሁ እንድታዙኝ ኮፍያ፣ scarf እሰራለሁኝ።
ለእኔ አንድ ስሪልኝ።
እሰራልሻለሁ፣ promise።
እሺ። ስለዚህ ከምግብ ከምትሰሯቸው በተለይ ደግሞ ለልጆቻችሁ ከምታደርጓቸው በተጨማሪ ደግሞ እናንተም ላይ ለውጥ እያመጣ
በጣም በጣም inspire አድርጎናል። ለምሳሌ የበዓል ጊዜ ድክም እንኳን ቢልሽ እኔ እዚህ ጋር ነኝ፣ አንዷ ዶሮ ስታርድ፣ አንዷ ስትል እንዴ ከሊ እዚህ ጋር ሁና እኔ ለምን ብለሽ inspire ነሽ፣ ብትደክሚ እንኳን እንደገና ተበረታተሽ ትሰሪያለሽ። እና እጅግ በጣም እኔ ቤተሰቦቼ ጓደኞቼ ናቸው። በግል ጉዳይ ችግር ቢገጥመኝ ደውዬ የማወያያቸው ናቸው። በጣም ነው የማመሰግነው። እድሉን ካላገኘው እዚህ group እንድትገቡ ሁላችሁንም እጋብዛለሁኝ። እወዳችኋለሁ።
እኔ ሜሮን እባላለሁ። ከዚህ ካላችሁት ውስጥ ትንሽ የተለየ ጥቅምም ያገኘሁበት group ነው። የትምህርት እድል አግኝቼበታለሁ።
እንዴት ነው ያገኘሽው? እሱ ንገሪን እስኪ።
የትምህርት እድሉን ያገኘሁት የሆነ የምግብ አሰራር ማለት የምዬ ማዕድ group ላይ የወደዳችሁትን የምግብ አሰራር ስሩና ከዛ በኋላ በዛ በ like ና በ comment ብዛት በሚል ነበረ። እኔ ፉል አልወድም ነበረ። ፉል የወደድኩት እዚህ group ላይ አሰራሩን አይቼ ነውና post ሲያደርጉ አየሁኝና በቃ እስቲ የፉል አሰራር እኔ ልወዳደርበት ብዬ ተወዳደርኩበት። ጠይቃችሁ ተረድታችሁ የወደዳችሁትን ምግብ ነው የሚለውና ወደድኩት፣ ተወዳደርኩበት፣ አሸነፍኩበት እና የትምህርት እድል Culinary Institution of Ethiopia የእሱ የምግብ ዝግጅትና የዳቦና ኬክ ዝግጅት ትምህርት ቤት ነው። የ10 ወር የትምህርት እድል ሰጥቶኝ ያው እየሰለጠንኩኝ ነው። አሁን ሁለተኛ ወሬ ነው። የበለጠ እንትን እንዳደርግበት፣ የበለጠ እውቀት እንዳገኝበት፣ ከዚህ በተጨማሪ በአካል ሄጄ እየሰራው የሰራሁትን እየበላው እና እንደዛ እንትን አግኝቼበታለሁ። ሌላ የተለያዩ ሽልማቶችም አግኝቻለሁ። ከነማያ ጋር ከነኪዩ ጋር ምገናኝበት፣ ለምሳሌ አሁን እንደዚህ አንዳንድ ቦታ ላይ ልጆችሽን ይዘሽ ለመሄድ የማትችይባቸው፣ ማለት ወይ አይመቸኝም ምናምን የምትይባቸው ነገሮችን የሆነ challenge ይዘጋጅና እዛ ጋር ስትወዳደሪ መግቢያ ትኬት ስታገኝ ሞራል ይሆንሻል በቃ እዛ ቦታ። እና የተለያየ እንደዚህ አይነት አጋጣሚዎችን chance ኦችን አግኝቼ ልጆቼንም አዝናንቻለሁ። የተለያየ ምግብ ልጆቼን መግቤበታለሁ። ባለቤቴን፣ ልጆቼን ብቻ አይደለም አዋቂ ራሱ ስትመግቢ ኧረ ዛሬ እነሱ የትምህርት እድሉን ሲያመቻቹልኝ ባለቤቴ ደግሞ oven ገዝቶ ሰጠኝ። በቃ የበለጠ ገባሽ የበለጠ። እና በዚህ አጋጣሚ እምዬዎች በቃ የተለዩ ናቸው።
ከአንቺ በላይ አሁን ይሄን group ማን ሊወደው ይችላል?
እና እንደዛ ነው። አዎ በጣም።
እዚህ ጋር መጨመር የምፈልገው ነገር of course ስፖንሰሮች አሉን። ስፖንሰር ሲመጣ በስፖንሰር እናደርጋለን። ከዛ በተጨማሪ ግን እንትኖቻችን member ኦቻችን እንዲበረታቱ ከኪሳችን አውጥተን የምንሸልምበት አጋጣሚ በጣም ብዙ ነው። ብዙ ሰው እኛ የምንጠቀምበት ያለ ነው የሚመስለው፣ እኛ ግን ምንም አይነት ጥቅም አናገኝበትም። Especially member እንትኖች admin ኦች ከኪሳችን አውጥተን ነው የምንሸልመው።
እዚህ ላይ ለመጨመር አሁን ሜሪሻን ባለችው ላይ ብዙ ጊዜ እኛ team ላይ ትንሽ ለየት ያደርገዋል ብዬ እኔ ማስበው ምንድን ነው፣ እንደዚህ challenge ኦች እናዘጋጃለን። ቻሌንጁ ትልቁ ዓላማው ምንድን ነው? እናቶችን encourage ለማድረግ ነው እንዲሰሩ። Even መስራት እየቻሉ በጣም ባለሙያ ባለሙያ እናቶች አሉ በየቤቱ፣ ግን አውጥተው ሚዲያ ላይ እኔ ይሄን ሰርቻለሁ ብሎ መናገር ይፈራሉ። አንዴ ግን ከጀመሩ በኋላ አታስቆሚያቸውም። ገብቶሻል? ይቀጥላሉ። ስለዚህ ያንን ሙያ ወደ አደባባይ አወጣ ነው ማለት ነው። ከሷ ደግሞ ብዙዎቻችን እንማራለን። ስለዚህ challenge ኦችን ስናዘጋጅ ምንድነው የምናደርገው? ልክ እሷ እንዳለችው ስፖንሰር እንፈልጋለን። አሁን ለምሳሌ እሷ የምግብ
መቼ መቼ ነው ግን እኔም እንድሳተፍበት ቀጣይ challenge ላይ ሽልማት
ፔጁ ላይ እና ምንድነው እነዚህ challenge ኦችን ከብር ጋር ምንም አይነት ግንኙነት እንዲኖረን አንፈልግም። ትልቁ የፔጁ እኛ የመጀመሪያ admin ኡ ተነጋግሮ የወሰነው ነገር ምንድን ነው? ለምን ብዙ የምንሰማቸው ነገሮች አሉ አይደለ? ፌስቡክ ላይ በተለያየ እንትን ድርጅቶች ይመሰረታሉ። ከዛ በኋላ ከገንዘብ ጋር ንክኪ እንደዚህ አይነት ነገር አለው። ያ እንዲሆን በፍጹም በፍጹም አንፈቅድም። እዚህ group ውስጥ የተከለከለ ነው። ምንም አይነት አንቺ አሁን ለምሳሌ እዚህ group ውስጥ አንድ የተቸገረች እናት ብትኖር እሷን support ላድርግ ብለሽ ብትመጪ በብር አንቀበልም። ምንድነው የምናደርገው? ሄደን እየሄድን በየቤታቸው የምግብ ትምህርት ቤቱን አሁን ሄደን ያናገር ነው እናናገራለን፣ contact እናደርጋቸዋለን። አስተምሩልን፣ ለእናቶች እድል ስጡልን፣ እኛ challenge ኡ እናዘጋጃለን። አሸናፊዎችን እንመርጥና ወደ እነሱ እናስተላልፋለን። እንደዚህ እናደርጋለን። የምግብ ትምህርት ቤቶች አሉ፣ የቋንቋ ትምህርት ቤቶች አሉ፣ የልብስ ቅድ ዲዛይን የሚማሩ አሉ፣ የሜካፕ የሚማሩ አሉ።
እዚህ ጋር ግን የተለያዩ ቦታዎች ነው ያላችሁት።
እንደዛ
አንቺ አሁን ከናዝሬት ነው የመጣሽው፣ ከድሬዳዋ አለ፣ ከሀረር አለ እና ከዚህም ከአዲስ አበባ ይኖራሉ። የተለያዩ የሀገራችን ክፍሎች ላይ ሁሉም አባላቶቻቸው ያሉ ይመስለኛል። እና እንዴት ነው የምታመቻቹላቸው እሱ?
አሁን ባለው እስካሁን ባለው አሁን ባለንበት አዲስ አበባ ላይ ብቻ ነው ስፖንሰር ያገኘ ነው። ግን በቀጣይ ያሰብናቸው ብዙ ነገሮች አሉ። ተነጋግረን ያው በእቅድ የያዝናቸው ነገሮች አሉ። እነዚህ ነገሮች ለማስፋት ማለት ነው። አሁን ባለው ግን ለጊዜው ስፖንሰሮች እያገኘን ያለ ነው እዚህ ነው።
እኔ በጣም ብዙ ናችሁና የምመኘው አንድ ሀሳብ ወደፊት 70 ምናምንም 80 100ም ሊገባ ይችላል ወደፊት እና የሆነ ጊዜ ሰብሰብ ብላችሁ ሁላችሁም ደግሞ በደንብ እንትን የምትሉበት ቤተሰብ ሆናችኋል እና ትልቅ ቤተሰብ ደግሞ እርስ በርስ ደግሞ በአካል ተገናኝታችሁ የዛን ጊዜ ደግሞ ዳግም እንደምንገናኝ ተስፋ አደርጋለሁኝ። ለማንኛውም ግን ብዙ ነገሮችን ያዘጋጃችሁት ቡናም እየተፈላ ነው። እዚህ ጋር ደግሞ ዳቦም ይታየኛል። የሁላችሁም ቤት አይደለም አይደል? አንደኛው ቤተሰባችሁ ቤት ነው ዛሬ የመጣችሁት። ማን ቤት ነው የመጣ ነው? አልናገርም እያለች ስለሸሸ ዛሬ ብዙ እንትን አላልናትም። ግን ዳቦን ቆርሰን ብንለያይ ደግሞ ያው እንዳልኩት ሰዓት ስለሚገድበን ማለት ነው ብናደርግ ምን ይመስላችኋል? እሺ እሺ።
እነዚህ ሁሉ ምግቦች ዳቦ፣
እሺ፣ ማይክ ውስጥ እሺ፣
ዳቦም የምታዩ እዛ ጋር cookies ኦቹም ሁሉም የተሰሩ እዚህ የመጡት ራሳችን ሰርተን ያመጣናቸው ናቸው።
የሚገርመው
ይሄም አንድ
እኛ ዳቧችንን ቆርሰን ቡናችንን የጠጣን ቆይታ የምናደርግ ነው የሚሆነው። ተመልካቾቻችን እናንተ ቤት መተን እናንተ ጋር ቤተሰብ እንድንሆን፣ እናንተ ቤት መተን ደግሞ ቤተሰብ ጥየቃ እንድናደርግ፣ ከእናንተ ጋር ጥሩ ጊዜን እንድናሳልፍ ስትፈልጉ 8222 ላይ K ን እያስቀድማችሁ ጠይቁ ልትሉን ትችላላችሁ። በተለይ ደግሞ ቤተሰባችሁ ጋር ያለውን ጉዳይ ደግሞ አጠር አድርጋችሁ ጽፋችሁ ብትልኩልን እጅግ ተመራጭ ነው የሚሆነው። አሊያም ደግሞ ፋና ብሮድካስቲንግ ኮርፖሬት ጥቁር አንበሳ አካባቢ የሚገኘው ማለት ነው፣ በአካል በመምጣት ቤተሰብ ከኛ ጋር መሆን ትችላላችሁ። ጥሩ ጊዜን ጥሩ ቤተሰባዊ ቆይታን ከነዚህ ድንቅ እናቶች ጋር እኛ አድርገናል። ጥሩ ጊዜን እንዲሁም ደግሞ ግሩፓቸውን እየተቀላቀላችሁ ስለነሱ ልትመለከቱ ልታዩ አባሎቻቸውም ልትሆኑ ትችላላችሁ። እኔ ከእናንተ ጋር ስለዋልኩኝ ስላሳለፍኩኝ እጅግ ደስ ብሎኛል። አመሰግናችኋለሁ።